ጤና ይስጥልን ተመልካቾቻችን፣ በያላችሁበት ሰላማችሁ ይብዛ እያልን የዛሬውን እንግዲህ ፕሮግራማችን የአድዋ በዓልን ምክንያት በማድረግ እንግዲህ የተለያዩ ርዕሰ ጉዳዮችን እያነሳን ቆይታ እናደርጋለን። ለዛሬው እንግዳይ ደግሞ ዶክተር ዳንኤል ኤሬሳ ይባላሉ። የታሪክ ምሁር ናቸው። በኦሮሞ ሕዝብ ታሪክ ላይም በርካታ ታሪኮችን ጽፈዋሉ፣ ጥናታዊ ጽሁፎችንም አቅርበዋሉ። እንኳን ደህና መጡ ብያለሁ ዶክተር።
እንኳን ደህና ቆየኸኝ።
በሀገረ መንግስት ግንባታ ውስጥ እንግዲህ የኦሮሞ ሕዝብ ትልልቅ ስራዎችን ሰርቶ አልፏል እና በዚህ ሀገረ መንግስት ግንባታው ላይ የኦሮሞ ሕዝብ የነበረው አስተዋጽኦ ምንድን ነው?
ስለ ኢትዮጵያ ሀገር እንደ ሀገር መቆምና ታወቋ የኢትዮጵያ የኦሮሞ ሕዝብ ሚና ቀላል አይደለም። ሚናም ሳይሆን በግንባርም ኃላፊነት የተወጣ ሕዝብ ነው። ኢትዮጵያ የተባለችው ስትገነባ አብዛኞቹ አገሪቷን ወደ አንድነት እንድትመጣ፣ አንድ አገር ሆና እንድትቆም ሲዋጉ የነበሩ ታዋቂ ጀነራሎች ኦሮሞ ጀነራሎች ናቸው። ይህ ማንም ሊክደው አይችልም እኮ፣ የታሪክ ሽፍትና ደግሞ የመካድ ካልሆነ በስተቀር። እውነቱን ለመናገር ከሆነ እና ጎበና ዳጬ አገር ያቀናው እኮ ኦሮሞ ነው እኮ። እነ ጀነራል ባልቻ ሳፎ እዚህ ወሊሶ ሰው ኦሮሞ ናቸው እኮ አድዋ ውስጥ ሚና ተጫወቱት። እና ሀብተ ጊዮርጊስ ዲነግዴ እኮ ወሊሶ ሰው ኦሮሞ ናቸው እኮ። እነኚህ እኮ በኢትዮጵያ አንድ ምስረታ ላይ የተጫወቱት ሚና ተተኪነት የለውም። ኢትዮጵያን ወደ አንድ ለማምጣት በተደረገው ርብርብ ውስጥ የነኚህ ጀነራሎች እና ሌሎችም ስማቸውን ያልጠቀስኳቸው ሁሉ ሚና በቀላሉ የሚታይ አይደለም እኮ። ብዙውን ጊዜ ምንድን ነው የምናየው? Positive aspect ኡን ማየት አቅቶን ወደ negative aspect ኡን እንሮጣለን። ይህ አስፈላጊ አይመስለኝም ሲመለከት። ኦሮሞ ምንም አልተጫወተ የሚሉ ሰዎች ካሉ ታሪክን ያገላበጡ ወይም ጽንፈኞች ናቸው እንጂ እርግጥ ኦሮሞ ነኝ ብሎ አይደለም የተዋጉት። ይሄ በግልጽ መሰመር አለበት። ኢትዮጵያ ነኝ ብሎ ተዋግተዋል እኮ። ያኔ ደግሞ ኦሮሞ ነው፣ ሲዳሞ ነው፣ ጉራጌ ነው ተብሎ አይደለም የሚዘመተው እኮ። ሁሉም ባለበት አገሪቷን ለማዳን ብሎ፣ ለምሳሌ አድዋ ላይ አገሪቷን ለማዳን ብሎ አብሮ የዘመቱበት፣ የአንድ ምንም የወጡበት ቦታ ነው፣ የሄዱበት ቦታ ነው፣ የተሰለፉበት ቦታ ነው። አንድ ለሞትና ለሕይወት አብሮ የተሰለፉበት ቦታ ነው። እና ስለዚህ ከዚህ አንጻር ስንመለከት እንደ ማንኛውም የኢትዮጵያ ብሔርና ብሔረሰቦች ህዝቦች በኢትዮጵያዊነት ሽፋን ስር ኦሮሞ በዚህ አገር ምስረታ ውስጥ እጅግ ከፍተኛ ሚና ተጫውተዋል። በዚህ ላይ ብዙ ነገሮች መጽሐፎች የተጻፉ ነበሩ፣ ማንበብ ይችላል። ማንም ቢሆን ሄዶ ብዙ ጸሐፊዎች እርግጥ እዚህ ላይ ይመጣበታል። ሁሉም ጸሐፊዎች በትክክል ጽፈዋል የሚለው ይመጣበታል። ኋላ በጥያቄ መሰረት ሲመጣበት እመለሳለሁ።
የአድዋው ታሪክ በጣም ጎልቶ የሚወጣበት ነው። ኢትዮጵያኖች እንግዲህ በአንድነት የቆሙበት ነው እና በዚህ ላይ የኦሮሞ ተሳትፎ ምን ነበር? ከሌሎች ወንድሞቹ ጋር ቅድም አንስተዋሉ። እንደ ኦሮሞ አይደለም የተሳተፈው፣ እንደ ኢትዮጵያ ሆኖ ነው የተሳተፈው እና ከባሌም ከአርሲም ከሌሎቹም ጋራ በቅንጅት ጠላትን ድባቅ ከመምታት አንጻር የነበረው ሚና ምንድን ነው?
የአድዋ ድል ሁለት ሶስት ነገሮችን ያሳካ ነው በእኔ ግምት። አንደኛው በትንሹ በመጠኑ ኦሮሞ እንደ አንድ ኢትዮጵያዊ ሮሉ ሚናው ጎልቶ የታየበት ነው። በሁለተኛ ደግሞ እንደ ኢትዮጵያዊ ደግሞ በአፍሪካ ውስጥ እንደሚገኝ እንደ ማንኛውም ሕዝብ ደግሞ ለሀገሩ ህልውና ከአመራር ድረስ እስከ ተራ ወታደር ድረስ፣ እንደውም አንድ ጸሐፊ በቅርብ ጊዜ ሳነብ ነበር መጽሐፍ ምንድን ነው፣ ተራ ወታደር እስከ 60,000 የሚጠጋ የሰራዊት ከኦሮሞ ነው የሚል አይቼዋለሁ፣ መጽሐፍ አንብቤዋለሁ፣ አይቼዋለሁ እኮ እና የተሳተፈበት ነው እኮ። ስለዚህ አንደኛ ነገር የኦሮሞ ማንነትን ያሳወቀም ነው እንቱን ልናገር ከሆነ። በሁለተኛ ነገር ደግሞ ምንድን ነው፣ በኢትዮጵያነቱ ደግሞ ምን ያህል ሚና መጫወት ጀልነት ብቻ ሳይሆን በአመራር ደረጃ ምን ማድረግ እንደሚችል ያሳየበት ነው። ሶስተኛ ደግሞ የአድዋ ድል ሲደረግ ወቅቱ ምን ነበር የሚሆኑ መጠየቅ ያስፈልጋል። ወቅቱ የቅኝ ገዢዎች አፍሪካን የተቀራመቱባት ጊዜ ናት። ብዙ አፍሪካ ሀገሮች በ colony ስር ናቸው። አብዛኛው በፈረንሳይና በእንግሊዝ ቅኝ ግዛት ስር ናቸው። አብዛኞቹ ይሄን እየታገሉ ነው። ብዙ የአፍሪካ ወንድሞቻቸውን ሲታገሉ ነበር ጊዜ ነው። በተለይም በ1884 እንደ አውሮፓ አቆጣጠር ያደረገው የበርሊን ኮንፈረንስ ኢትዮጵያ የአድዋ እኮ መነሻ ጣሊያን ዝም ብላ አይደለም ተነሰችው፣ share ተደረገች እኮ አፍሪካ በሀያላን መካከል እኮ። Part of አንዱ share ኡ ለጣሊያን share አድርጎ ነው ኢትዮጵያ ለማዝ የተነሳው እኮ። ስለዚህ ወቅቱ international situation ኑን ምን እንደሆነ የታየበት፣ በተለይም የአፍሪካ ማንነት እና የአፍሪካዊነት ምንነት የታየበት፣ በዚህ ድል ሳቢያ ጎልቶ የታየበት፣ በዓለም ላይ የተሰማበት የተወደሰበት ጊዜ ነበር። ጊዜው Pan Africanism፣ አፍሪካዊነት፣ ለአፍሪካዊነት የአፍሪካ ነጻነት፣ ቋንቋ፣ ባህላዎች ለመጠበቅ እኮ መንግስት ለራሳቸው መንግስት ለማቋቋም ሲሯሯጡ የነበረበት ጊዜ ነው። ይሄ ምንድን ነው? ኦሮሞ ብቻም ሳይሆን፣ ለኢትዮጵያ ብቻም ሳይሆን ለአፍሪካውያንም ለካ ጥቁር ነጭ ማሸነፍ ይችላል ወይ፣ ለካ ነጻነትን ተዋግቶ ማግኘት ይቻላል ወይ የሚለውን ያነሳሳበት፣ ይሄን feeling ኣቸው ያነሳሳበትና በአብዛኛው ደግሞ እንዲገፉበት ያደረገ ክስተት ነው እኮ።
እዚህ ላይ የነ ባልቻ የነ ገበየው ሚና ምን ነበር?
እና በጣም ከሚገርም ነው እኔ እርግጥ የተለያዩ አሃዞች ይቀርባሉ በመጽሐፍ በሚጽፉ ሰዎች ላይ። ይህ መረጃም ሌላ መረጃ ተጨማሪ ሊጠይቅ ይችላል። Anyway ግን በአንድ ለመጽሐፍ ላይ ያለሁት ዘጠኙ ከ11ዱ ጀነራሎች ይላል እኮ፣ ከ11ዱ ጀነራሎች ዘጠኙ ኦሮሞዎች ናቸው አለ እኮ። Anyway በዙም አነሱም ሚናቸው ቀላል አልነበረም እኮ። ገበየው ቢሞት ተተካ ባልቻ፣ መድፍ ገላባጭ ብቻ ለብቻ ብለው የተተሩበት በዚህም ነው እኮ። ሁለቱም ግን ገበየውም ሆነ ባልቻ ሳፎም ቢሆኑ ኦሮሞዎች ናቸው። ይህ ሁሉ ስትመለከት በእውነቱ የኦሮሞ ሚና በኢትዮጵያ ግንባታ ውስጥ፣ የኦሮሞ ሚና የኢትዮጵያን ሉዓላዊነት፣ የኢትዮጵያዊነትን ከመስረት አልፈው እስከ ሉዓላዊነት ለመጠበቅ እስከ መጠበቅ ድረስ የተጫወቱት ሚና አይተኬ የለውም።
በዚህ ሂደት ውስጥ እንግዲህ እነዚህ ጀግኖች ትልልቅ ስራዎችን ሰርተዋሉ። ግን ደግሞ በኢትዮጵያ ታሪክ ውስጥ እንግዲህ ጎልቶ አልወጡም ወይ ደግሞ ትውልዱ አላወቃቸውም። ትውልዱ ያላወቀበት ምክንያት ምንድን ነው?
እንግዲህ ይሄ ለዚህ አንድ ሁለት ምክንያቶችን ቢሰጥ ይመስለኛል። Categorize አድርጌ እነኚህ ጀግኖች ለምንድን ነው ያልታወቁ ያልቻሉት? እነኚህስ ብቻ ናቸው ብለው ልታመጣ ትችላለህ። እድሜ እሱም ጨምር እና ጎልቶ ያልወጣበት ምክንያት ገዢ መደብ ሁለ ጊዜ ሊናገር፣ ሊያሳድገው፣ ስለዛ ሊዘምር፣ ሊንከባከበው፣ ሊያሳድገው፣ እንዲጠበቅ የሚፈልገው የራሱ የሆነ ነው። የገዢ መደብ ስራ ነው። Understand እና always ላይ ጥንቃቄ ብንወስድ ይሻላል እኮ። በወቅቱ የነበሩት ገዢ መደቦች የሚፈልጉት የራሳቸውን ቋንቋ የሚናገረውን ማሳደግ የሚፈልጉት፣ ማወደስ የሚፈልጉት ማንን ነው? የራሳቸውን ቋንቋ የሚናገረውን ሰው። ስለዚህ ምንድን ነው ይሄ እኮ ጀግንነታቸውን መንጠቅም ነው ማለት ትችላለህ። በፈለክ if you like እንደዛ ማለት ትችላለህ። በወቅቱ ጸሐፊዎችና ማን ነበሩ ብትል እኮ ከዛ በፊት ከነበረ ጊዜ ከ10ኛ መቶ ክፍለ ዘመን ጀምሮ ብዙዎቹ ጸሐፊዎች hagiographers ናቸው። Hagiographers ማለት ነው ገድል ጸሐፊዎች፣ የመንግስቱን የውሎ ብቻ፣ መንግስቱ ዛሬ ምን ሰራ፣ መንግስት ምን ሰራ፣ ንጉሱ ምን ሰራ፣ ምን ሲያደርግ ነበር፣ የእነሱን ታሪክ ብቻ የሚጽፉ ነበሩ። የእነኛ አይደለም ጽፉ የነበሩት። ስለ እነኚህ ምን ከእነሱ ጋር የሚሰሩትና ጥሩ ጀግንነት ስላላቸው ጥሩ ስራ የሰሩ ሰዎች ስለዛ ነገር አይጻፍም እኮ። የንጉሱ የቀን ውሎ ነው የሚጻፈው እኮ። ያ ነው እኮ የመጣ። ከዛ እንደመጡ ገና ደግሞ ሲመጡ ከእነሱ በኋላ የመጡ ደግሞ የተማሩ ሰዎች ደግሞ ሲመጡ ምንድን ነው የእነሱ መረጃቸው? የቱ መረጃ ነው? ይህ hagiographic evidence ኡ ነው። በዚህ ሁኔታ የተጻፈ ታሪክ ነው። ያን ብቻ ምንድን ነው የሚያደርጉት? በዚህ hagiographic አብዛኛው በ hagiographic የተጫነውን ይሄኛውን ምንድን ነው የሚያደርጉት? እነሱ እንደሚፈልጉት የኢትዮጵያ ታሪክ ብሎ ማቅረብ ጀመሩ። ስለዚህ ማን ስለ እነዚህ ሰዎች ማን ነው የሚጽፈው? If የሚጽፉት hagiographic objective ላይ የተመሰረተ ከሆነ፣ የመንግስቱ ባለሙያዎች ጉዞ ኑሮ ህይወት ላይ የሚተረክ ከሆነ፣ የተራውን mind ከዛ ደግሞ ከመካከለኛ ህዝብ ወደ ያደረገውን አስተዋጽኦ ካልሆነ ማን ነው እንዴት ሊተላለፍ ይችላል ታሪኩ? ሁለተኛ ደግሞ ምንድን ነው? አንደኛ ከመጀመሪያው እንዳልኩ ከንጉሰ ነገስቱ ከንጉስ ሀያን አካባቢ ያለው ታሪክ የሚጻፈው ከንጉሱ ውሎ ጋር ስለሚያያዙ፣ ከቤተ መንግስት ጉዳይ ስለሚያዝ ነው። ሌላው ደግሞ እንዳልኩ አሁን እኮ ይሄ ምሁራን ከዛ በኋላ የመጡ ደግሞ የታሪክ ምሁራን ተብዬ የሚባሉ ራሱ እነሱ ደግሞ ምንድን ነው የእነሱ መሰረታዊ ምናምን ይሄ ነው መሰረታዊ የሚያቀርቡት፣ እሱን ብቻ ወስደው ብቻ እንደፈለጉት ምናምን መንዝረው ነው የሚያስቀምጡት። እና ስለዚህ ለነኚህ ሰዎች ታሪክ ለምን አልተጻፈ የሚለው so many reasons አለ። እና anyway ይሄ ግን ዋነኛ ይመስለኛል በእኔ ግምት እኮ።
ከታሪክ ባሻገርስ እንደው የሚገባቸውን ክብር ይሰጣቸው ነበር በዛን ጊዜ? ለምሳሌ ከጦር ውሎ ሲመለሱ የነበራቸው ክብር ምንድን ነው?
በጣም የሚገርመው ይሄ እንግዲህ መሰለኝ እኮ ከ10ኛው መቶ ክፍለ ዘመን ምንድን ነው፣ ከ10ኛው መቶ ክፍለ ከሰሎሞናዊ ስርወ መንግስት ከተቋቋመ ጊዜ ጀምሮ አልተሰጠም። እንትን ልናገር ከሆነ ከዛን ጊዜ ጀምሮ ያለ ሁኔታ በኃይል አድርገዋል እነሱ ሌላውን ህዝብ እንደሌለ አድርጎ መቁጠር። እኔ ይሄን አለብኝ በትክክል የምናገረው፣ ሌላው ህዝብ ያለ እነሱ ሰው እንደሌለ መቁጠር ጀምሮ ቆንጆ ስራ፣ ጀብዱ ስራ፣ ጀግና ስራ መስራት የሚችለው እነሱ ብቻ ናቸው። That is wrong። ገዢ መደብ ይሄን ነው የምጠቀመው። እንደዚህ አድርጎ ነው እኮ ሌሎችን ቁጥሩን የሚይዘው እኮ፣ ሌሎችን ታሪክ ማንነት የሚያጠፋው እንደዚሁም ነው። ጎበና ዳጬ መጨረሻው ምን ሆነ እኮ? አገር ሁሉ የዞረ ያቀናው ሰውዬ እኮ ከእሱ ጋር ኢየሱስ ምን አገኘ መጨረሻው ላይ? He lost in ዲም ማዲያ ባል ገብቷል። ስለዚህ እንዴት አይፈልጉማ? ይሄ እንደዛማ ከሆነ እኮ እኔን አንሳኛ፣ በእኔ ቦታ ተረከበኝ፣ እኔን ከቦታ እንደማለት ይሆናል እኮ። Why should they accept this? ስለዚህ ለዚህ ታሪክ ጀብድ ለሰሩ ሰዎች የሚሰጣቸው ከበሬታም አንድ አይደለም። ራሱ ባልቻ ራሱ እኮ ባልቻ ቀላል ስራ አልሰራም እኮ። ባልቻ ምንም ያገኘ ነገር የለም። ይሄ አንድ የሆነ ሆስፒታል፣ ባልቻ ሆስፒታል የማውቀው ብቻ ነው። Not ምንም ስለ እነሱ የሚነገር የሚወራ ነገር የለም። እና that is it።
በዚህ በአድዋ ጦርነት እንግዲህ ትልቅ መናበብ ነበረው። ለምሳሌ እነ ሊጋባ በየነ ከደቡብ አካባቢ፣ በዚህም ደግሞ እነ ባልቻ ሁሉም በየነበረበት ነውና ይሄ መናበብ ምንድን ነው ያመጣው በዛን ጊዜ? ምክንያቱም በአንድነት መዝመት፣ አንድ ኃይል፣ አንድ ድምፅ፣ አንድ ቋንቋ፣ አንድ አመለካከት ሆኖ ጠላትን ከመምታት አንጻር የነበረው ሚና ምንድን ነው?
ይሄ ምሳሌያዊ ነው ማለት ትችላለህ እኮ፣ ምሳሌያዊ ነው። In country ከ80 ብሔረሰብ ብሔር ብሔረሰብ ባሉበት አገር ውስጥ ለአንድ ዓላማ በአንድ ባንዲራ ስር በተለያዩ የራሳቸው አመራር ተመርቶ ለአንድ ዓላማ ቆሞ መሰለፍና ድል ማግኘት ማለት በጣም የሚደነቅ ነገር ነው። It's very historic። ይሄን ነበር መጻፍ የነበረባቸው እኮ፣ ይሄን ነበር መጻፍ የነበረባቸው እንጂ በተለያዩ ብሔርና ብሔረሰቦች በተለያዩ ቋንቋ እነዚህ ሰዎች እንዴት አንድነት ነበራቸው? የእነኚህ ይሄን ነገር መጻፍ የነበረበት። በጣም sorry። ከዛ በኋላ የመጡ እኮ ታሪክ ጸሐፊዎች ቢሆኑ ይሄ ነገር እንዲገለጥ አይፈልጉም። ስለዛ አይደለም፣ ሁለ ጊዜ የገዢው መደብ ሰዎች ናቸው ታሪክ የሚጻፍላቸው። እና ለዚህ ነው እኔ አሁን በጣም ከሚያሳዝን አንዱ ነገር ምንድን ነው? In fact እኔ እንኳን አሁን በታሪክ አካባቢ ሌላ ስራ ላይ ነው የምሰራው። Anyway ግን እዚህ ላይ አንድ contribute ማድረግ ይቻላል ብዬ የምገምተው ምንድን ነው? አንደኛ ነገር history በተለያዩ አካባቢዎች ታሪክ የህዝቦች ታሪክ እየተጻፈ ነው ያለው። በግለሰቦችም በአንዳንድ መንግስት ባህልና ቱሪዝም በመሳሰሉት በታሪክ ጥናቶቻቸው ደቡብ እንደዛ ብዙ ተጽፏል፣ አስታውሳለሁ። ያየሁትም ነገር አለ። እኛ ጋም ጽፈናል። የኦሮሚያ የህዝብ ታሪክን ጽፈናል። እነኝህን የሚያስተባብረው አካዳሚው ይሄን ሁሉ data ዎች ሰብስቦ፣ data ዎቹን ከተለያዩ አካባቢ ሰብስቦ በእነኚህ data ዎች በመመርኮዝ የዛሬቱን የኢትዮጵያን ታሪክ ያማረና እውነት ያዘለ እንዲሆን አድርጎ መጻፍ ይኖርባቸዋል። ይህን ግን እያደረጉ አይደለም ብዙዎቹ። እና በኢትዮጵያ ዩኒቨርሲቲዎች፣ ኮሌጆች ያሉት የታሪክ ምሁራን በተለይ ደግሞ የታሪክ department ክፍል የኢትዮጵያን ሕዝብ ታሪክ፣ ሁሉ አቀፍ የሆነ የኢትዮጵያን ሕዝብ ሀቀኛ እውነተኛ ታሪክን እነኝህን እኮ reference ኦች በማገናዘብ መጻፍ መቻል አለበት። ግን ይሄ የተደረገ አይደለም። የዚህ አገር ሕዝብ ታሪክ የአንድን ሕዝብ ታሪክ ብቻ አቅርቦ ማቅረብ ወንጀልም ነው። ሁለተኛም ደግሞ ለሀገር አንድነትም አይበጅም። እሱም ብቻ ደግሞ በየምናምን በየቦታ አንዱን ጫፍ ብቻ ይዞ ወዲያ ወዲህ ማለትም ከየትም አይደርስም። ይህም እናውቃለን። እና ስለዚህ በዚህ አይነት እንዲታይ ነው እኔ የምለው።
እንግዲህ የትላንት የአድዋ ጀግንነት ታሪክ ሲወርድ ሲዋረድ እንግዲህ መጥቶ በካራ ማራም ተደግመዋል። ከዛም በኋላ በተለያዩ ግንባሮችም ኢትዮጵያ ጦርነት በገጠማት ጊዜም ይህ ጀግንነት ሲደገም ቆይቷል። የዛሬ ትውልድስ ምንድን ነው ማድረግ ያለበት ከጦርነት ባሻገር?
Mind you፣ ኢትዮጵያን ልዩ የሚያደርጉ መሰለኝ sovereignty፣ ሉዓላዊነት የምትባለው ነገር የኢትዮጵያ ሕዝብ ከቋንቋና ከዘር በላይ የሚያያይዝ ነበረ። ያ ሁሉ በየዘመናቱ እኮ በየዘመናቱ ለኢትዮጵያ ሉዓላዊነት ለማስጠበቅ ብዙ ሰርተዋል፣ ብዙም ጠቅመዋል። በጠሩበት ቦታ ሁሉ እንዳንድ ሰው ሆነው ነው የሚዋጉት እኮ። ጦር ግንባር ላይ ሄደው አንተ ኦሮሞ ነህ፣ አንተ አማራ፣ አንተ ሲዳማ ነህ ብለው አይደለም ሲዋጉ እዛ ጦር ቦታ ላይ ያሉ፣ በኢትዮጵያዊነታቸው ነው። ኢትዮጵያ እናደርጋለን ብለው ነው። እርግጥ ከዚህ ጎን ሊደረግላቸው የሚገባ ከዛ ሲመለሱ የማንነታቸው መገለጫ የሆኑትን ለማጥፋት የሚደረጉ ነገሮች ነበሩ። እንኳን እነሱ የማንነታቸው ቋንቋቸው፣ ባህላቸው ማጥፋት ሲከናወኑ ነበሩ። እነኚህ ነገሮች በትክክል መስተካከል ይኖርባቸዋል። Generation ኑ በዚህ መወናበድ የለበትም እኮ። Generation ኑ አንድ እኮ ታሪክ፣ የኢትዮጵያን አንድነት ታሪክ የሚገልጽ አንድነት ታሪክ፣ የህዝቦች ታሪክ የሚገልጽ ታሪክ ይፈልጋል ወጣቱ። አሁን የተነጣጠለና የአንዱ ወደ አንዱ ያጋደለ ነው አይፈልግም። ስለ ሲዳማ ሲጻፍ፣ ስለ ወላይታ ይጻፍ፣ ስለ ኦሮሞ ይጻፍ፣ ስለ ይጻፍ፣ ግን ጎላ የሚታየው በአንድነት የህዝቡ የአማራ የምኑ ሁሉ አንድ ላይ በሚመጣበት ጊዜ ልክ በጦርነቱ ላይ አብረው ተሰልፈው እንዳሸነፉ ሁሉ በዚህም የፕሮፓጋንዳ ጦርነትም ማሸነፍ ይቻላል። እንደዚህ አይነት ነው፣ በዚህ አይነት ነው መታየት ያለበት። እኔ አዝናለሁ። አንዳንዶቹ ስለ ታሪክ ሲናገሩ ስማቸውን እኮ እንደፈለጉ ይጠራሉ። ስም ክርስትና ያነሳሉ እኮ፣ ሌላ ቀርቶ እኮ አንተ ማንነት ብቻ አይደለም እንዲህ ሁሉ ነበር እኮ on those days። አሁን ግን እኔ የምለው ይህ generation፣ ይህ ያለንበት generation በእውነቱ በአንድነቱ ለአንድነቱ ተነስቶ ይቺን ሉዓላዊ ሀገሩን ለመጠበቅ፣ በዚህ ውስጥ ደግሞ በሉዓላዊነት ባንዲራ ስር ደግሞ የግል ማንነቱን ባህሉን ለመጠበቅ እንዲያሳድግ ማድረግ እንዲችል ማድረግ በጣም ያስፈልጋል። ጊዜው የሚጠይቀው ጉዳይ ነው፣ ጥያቄ ነው እንዳይመስለኝ።
በርካታ ትግሎች ሲካሄዱ ነበረ። ከዚህ ከአንድ ቋንቋ፣ አንድ ማንነት፣ አንድ ብሔር ከሚለው ተነስቶ እንግዲህ የተለያዩ የፖለቲካ ፓርቲዎች የራሳቸውን መንገድ ሲፈልጉ ነበር። ከዚህ የተነሳ ጽንፍ የወጣ ደግሞ ራሱን የሚፈልግ ጽንፈኛም የተፈጠረበት፣ የበላይ ነኝ የሚል ደግሞ ሌላኛው ጽንፈኛ የተፈጠረበት፣ አሁን ኢትዮጵያ ለመተራመስም እድል የከፈተ ነው እና እዚህ ላይ ምንድነው መሰራት ያለበት?
በጣም ጥሩ ነው። እውነትህን ነው ያልከው እኮ። አሁን መሰል በዚህ በሀገር ጉዳይ ላይ ሶስት አካላት አሉ፣ ብቅ ብቅ ያለ categorized የሆኑ አሉ። አንዱ አንተ እንዳልከው extremely የሚወስድና እኔ ብቻ፣ ማንነቱ እኔ ብቻ፣ ሁሉም የኔ ብቻ፣ ማንኛውም የኔ ብቻ የሚል ነው እኮ። እና ወደ እኔ ብቻ ልመለስ የራሴን ብቻ የሚል አለ፣ ጽንፍ አለ። ሌላው ጽንፍ ደግሞ በአክራሪነቱ ሌላውን እኮ እንዲጠፋ የሚፈልግ፣ ሌላው እንዲኖር የማይፈልግና እሱ ብቻ እንደሆነ፣ አሁን የምናወራው ታሪክ በሙሉ የፈጠራ ታሪክ እንደሆነ አድርጎ የሚናገርም ጽንፈኛ አለ እኮ። በዚህ መካከል ደግሞ የተወናበዱም አሉ። Mind you እኮ ከዚህም ያሉ ይሄን ነው እንግዲህ ፖለቲካ፣ አንዳንድ ፖለቲካ ፓርቲዎች የሚጠቀሙበት እኮ፣ ይሄን የሚጠቀሙበት። ይሄ እንደዚህ አይነት እኮ divide and rule ነገር እኮ በዛም በዚህም እየገቡ አገሪቷን የመበጥበጥ ስራ፣ የማተራመስ ስራዎችን ይሰሩበታል። እነዚህ ሰዎች care መደረግ የሚገባ ጉዳይ ነው። ይሄን ለማድረግ ደግሞ በኃይል አይደለም፣ በጠመንጃም ብቻም አይደለም። ዛሬ ከጠመንጃ ያለፈ ጽሁፍ አለ፣ መጻፍ አለበት በዚህ ላይ በደንብ እኮ። ስለ ህዝቦቹ፣ ብሔር ብሔረሰቦቹ ህዝቦች ታሪክ በይፋ በግልጽ በጽሁፍ ባሉት communication ሁሉ እኮ open መሆን አለባቸው፣ መገለጽ አለባቸው፣ መታወቅ አለባቸው። እንደዚህ ማለት ደግሞ እሱ ብቻ አይደለም። ከዛ መካከል የዚህ የ umbrella ው የማንነታችንን umbrella ደግሞ መታየት አለ፣ አብሮ መታየት ይኖርበታል። ኢትዮጵያዊነታችን ይታያል። ግን እንደኔ አስተሳሰብ ታሪካዊ ስለመሆን ማንነቴን ማጣት የለብኝም እኮ ነው። ማንነቴን ሳላጣ ግን ታሪካዊ ሰው መሆን እችላለሁ እኮ። እንደዛ ነው መታየት ያለበት። ይህን እኮ አስተሳሰብ እኮ እንዲጎለብት ማድረግ ነው በእያንዳንዱ generation ውስጥ እኮ። እንዳልኩት በተለይ በትምህርት ቤት የታሪክ ትምህርት የሚሰጠውን እናውቃለን። የታሪክ ትምህርት ተስተካከል ሳይስተካከል ባይሰጥ ጥሩ ነው። በእኔ እምነት እኮ ይስተካከልና የህዝቦቹ የብሔር ብሔረሰቦች ታሪክ ይስተካከልና ይሰጥ በትምህርት መሰጠቱን በሙሉ መኖሩ ደግፋለሁ። ግን መጀመሪያ ይስተካከል ይስተካከል። የብሔርና ብሔረሰቦች ታሪክ ይሁን። የአንድ ገዢ መደብ ታሪክ የሚያንቆለጳጵስ ብቻ መሆን የለበትም። የሚያወድስ መሆን የለበትም። የሚያረጋግጥ መሆን የለበትም። ይሄ በጣም ወሳኝ ነው። በሌላ በኩል ደግሞ ምንድን ነው ማለት የሚፈልገው መሰለኝ፣ ጸሐፊዎችም በግል የሚጽፉ ጸሐፊዎችም እኔ እንጃ አሁን ድሮ ሰዎች ይጽፋሉ፣ even ሽማግሌዎች ራሳቸው ይጽፋሉ እኮ። አሁን interested አይደሉም ስለ ማንነታቸው ለመጻፍ ነው። ይሄ እኮ ወንጀል አይደለም ወይም ሌላ ነገር አይደለም እኮ። አንተ ታሪክ ጻፍ፣ ስለ ሀገር ታሪክ፣ ስለ ህዝቡ ታሪክ መጻፍ አለበት ችሎታ ያለው ሰው እኮ። ሁሉንም መንግስት አይደለም የሚሰራልህ እኮ፣ ግለሰቦችም ኃላፊነት አለብን እኮ። ተቋማትም ግል ተቋማትም ኃላፊነት አለብን ይሄ ለማድረግ። የህዝቡን ማንነት ታሪክና ባህል ለማስታወቅ የሚሰራው ጉዳይ የሚሰራው ስራ በተጠናከረ መልኩ መቀጠል ያለበት የሚል ግምት ነው ያለኝ።
አሁን አሁን የሚሰሙ አባባሎች አሉ። የሚያግባባ ታሪክ የለንም የሚሉ አሉ። የጋራ ታሪክ አለን የሚሉ አሉ። ምን ለማለት ተፈልጎ ነው የሚያግባባና የጋራ ታሪክ ሲባል?
እኔ I don't understand። የሚያግባባ የሚሉት ምንም አይገባኝም። ምክንያቱም የማግባባ የቱ ነው? በመልክ እንመሳሰልም ወይ? እንመሳሰላለን። በቅርሳችን እንመሳሰላለን፣ በአኗኗራችን እንመሳሰላለን፣ በባህላችን እንመሳሰላለን። በብዙ ኃይል ላይ እኮ interest ኣችን አንድ ነው። ከ national point of view ስትመጣ interest ኣችን አንድ ነው። የቱ ነው የማይመሳሰለው እኮ እኔ ይቸግረኛል። በእኔ በኩል ይሄ misconception ነው እኮ፣ አልወስደውም እኮ። ነገር ግን ማንነትን በኢትዮጵያ ማንነታችን ስር የብሔራዊ ማንነታችን ስማችንን መጠበቅ አስፈላጊ ነው፣ መጠበቅም አለበት። ያማ ካልተደረገ ያው እንደ ድሮ ድሮ ተመለስን ማለት ነው። አሁንም አንዳንድ ጽንፈኞች የሚፈልጉት ይሄን ነው። እኔ አውቃለሁ እንደዚህ እንደሚፈልጉት እኮ። አንዱ ነገር በጠፋ ቁጥር አንዱ ደግሞ ጽንፈኛ ይነሳና ሌላ ነገር ያወራል። አንድ ነገር ልንገርህ፣ አንድ ጓደኛዬ ሲነግረኝ የሀገሬን ጥቅም እያወቅኩት ከሀገሬ ከወጣሁ በኋላ ነው አለኝ። ውጭ ሀገር ያለ ሰው ነው። ምክንያቱም በሀገሬ ያለሁትን ነፃነት በውጭ ሀገር የለኝም አለ እኮ። ዛሬ ነው የታየኝ አለኝ። እውነቱን ነው ያለ እኮ። ዛሬ አገር ያለንበት ሀገር ሀገራችን እኮ መሸፈኛችን፣ የመወለዳችን ቦታ፣ የማደጋችን ቦታ፣ የሰው መሆናችን ቦታ፣ ሰርቶ የመኖራችን ቦታ፣ የመጨረሻው ደግሞ የምትውጠን ምድር ናት እኮ። መጨረሻችን የምትውጠን ምድር ናት እሷ እኮ። ስለዚህ ለዚች ሀገር ክብር ቢሰጡ ጥሩ ይመስለኛል። ማንም ቢሆን ኦሮሞ ኢትዮጵያ ሀገሬ ነው ብሎ ነው የሚያውቀው። ድሮ የሚያውቀው እንደዛ ነው። ትግሬም ኢትዮጵያ ሀገሬ ነው ብሎ ነው የሚያውቀው። ሁሉም ሀገሬ ነው ብሎ በሚወስድበት ሁኔታ በዛ ላይ እኮ መግባት እኮ ይገባናል እኮ። በዛ ላይ መግባባት ከሌለን እንደዚህ ስንል ነግሬሃለሁ። የማንነት ከዛ በሻገር ያለው የማንነት አለ፣ እሱ መጠበቅ የሚገባ ማንነት አለ። ያ ደግሞ ተፈጥሮ እግዚአብሔር የሰጠው ነው። ማንም መከልከልም አይችልም። ይህም ማሳደግም አስፈላጊ ነው።
የሁላችን የሆነች ኢትዮጵያን በመገንባት ሂደት ውስጥ እንግዲህ የአሁኑ ወጣት ምንድን ነው ሚናው መሆን ያለበት? ምሁሩ ምን መሆን አለበት?
ከሁሉም በላይ ወጣቱ ባይወናበድ ደህና፣ ምክንያቱም በአሁኑ ጊዜ ወጣቶች እውነትም አላቸው። ሚዲያው በሚዲያው ይሄ social media ው ምኑ ምኑም ነገር ሁሉ በተለያየ አቅጣጫ ይጎትታቸዋል እኮ። Understand that እኮ። ግን ጥንካሬ ይጠይቃል። ይሄን እኮ ወጣቶች ይች ሀገር እኛ አሁን እድሜያችን ሄደዋል፣ እንሄዳለን እኮ፣ የመጨረሻችን ላይ ነው ያለነው እኮ። ነገ እነሱ የሚኖሩበት ነው። ነገ እነሱ የሚከበሩበት ሀገር ነው። ነገ እነሱ ሰርተው የሚኖሩበትና መጨረሻቸውም የሚቀበሩበት ነው። እንደኛው እኮ። Therefore የዚህ አገር ህልውና ከማንም በ compromise የሚደረግ አይደለም። ይህን ወጣቱ ማወቅ አለበት። ይህ ሲል ደግሞ ማንነቱ እየከዳ ይል ማለት አይደለም። በተልካሻ ምክንያቶች ማንነቱንም ማጣት የለበትም። ማንነቱና ቋንቋና ባህሉ ጠብቆ በዛ ስር በ umbrella በኢትዮጵያ umbrella ስር ተሰልፎ እጅ ለእጅ ተያይዞ የራሱን ህይወት ለመቀየር፣ የራሱን ኑሮ ለማሻሻል አገሪቷን ከአንድ የእድገት ደረጃ ማሻገር መስራት ይኖርበታል። ከሁሉም ነገር ግን ዘመን በፈጠረው ሚዲያ፣ social media ዎች ተወናብደው አገራቸውና ሕዝባቸውን ላልሆነ ጉዳትና ራሳቸውን ላልሆነ እድገት ከማዳረግ መቆጠቡ ይጠቅማቸዋል የሚል ግምት አለኝ።
ዶክተር ዳንኤል ኤዴሳ ስለሰጡኝ ጊዜ ከልብ አመሰግናለሁ። ተመልካቾቻችን፣ የዛሬው የአድዋን በማስመልከት የነበረን ቆይታ ይህን ይመስላል። በቀጣይ ለሌሎች ፕሮግራሞች እስከምንገናኝ ድረስ ከወዲሁ የምሰናበታችሁ ፕሮግራሙን በማቅረብ ወደ እናንተ ሳደርስ የነበርኩት እኔ መልካሙ አብደታ ነኝ። በቀጣይ ጊዜ ደግሞ በሌላ ፕሮግራም እንገናኛለን። ቸር ሰንብቱ።